ሰላም አትባባሉም እንዴ? በቃ ተቀመጡ።
ናሆሜ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ሆነህ ስላየሁህ ደስ ብሎኛል።
አይገባም።
አረ formality ምን እሺ ነው፣ interview አስመሰላችሁት እኮ።
ካሜራ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልኩኝ ዛሬ እንግዲህ እንደተለመደው በተወዳጁ በጽናት ድራማ ክፍል 41 መጥቻለሁ። ባለፈው ክፍል እንግዲህ ኪራ ሰክሮ ለጽናት ደውሎላት ቆንጆዬ ሰራተኛ አምጥቻለሁ ከእሷ ጋር ነኝ ብሎ ጆሮዋ ላይ ስልክ ዘግቶባት ነበር። ጽናትም ጆሮ ላይ እኮ ስልክ ዘጋው፣ እሱ እኮ ሲሰክር የሚያደርገውን አያውቅም፣ ስለዚህ እሱ ጋር መሄድ አለብኝ እያለች ነበረ ያለቀው። ከዛም ጽናት ዛሬ በጧት ተነስታ ኪራ ቤት ሄደች። ኪራ ቤት ስትሄድ ኪራ ሳሎን ሶፋ ላይ ተኝቶ አገኘችው። ዛሬ ደግሞ ሶፋ ላይ ነው ያስተኙህ፣ ነገ ደግሞ በረንዳ ላይ ያስተኙሃል በማለት ወሬ ጀመረች። ከዛ ኪራም ከእንቅልፉ በደንብ ሳይነቃ ብድግ አለና የምን ቆንጅዬዋ የታለች ብላ ጠየቀችው። ቆንጅዬዋማ ይቺው ከፊቴ ቁጭ ብላለች በማለት መለሰላት። አትቀልድ እኔ የጠየቅኩህ ነው ስትለው ደግሞ ምን አመጣሽ አላት ማለት ነው። የመጣሁትማ ያንተን ቆንጅዬ ልጠብቅ ነው አለችው ማለት ነው። ከዛም ኪራ መለሰና የኔ ቆንጅዬ ራሷን ስለምታውቅ ማንም ምንም ነገር አያስፈልጋትም በማለት መለሰላት። ጽናትም ኧረ እባክህ እና የሆነ የተርካት ነው ወጥካት ባለችው ማለት ነው። ኪራ ደግሞ ቆይ አሁን ብትመጣ ምን ልታደርጊያት ነው በማለት መለሰላት። ከዛ ጽናትም መፈለግ ጀመረች። ፈልጋ ግን ልታገኛት አልቻለችም። ከዛ ጽናትም ትርፍ ጨጓራ ይዛ መምጣት እንዳለባት ልነግራት ነው አለችው። ኪራ ደግሞ ቆይ አሁን እዚህ ድረስ የመጣሽው ልትጨቀጨቀኝ ነው አላት። ከዛ ኪራም ጠጋ ብሎ ጽናትም ማውራት ፈለገ። ጽናት አንተ ሰውዬ ርቀትህን ጠብቅ አለችው። ይሄ ኪራም መለሰና ይህን ሰውዬ የምትይውን ነገር ታይ አላልኩሽም ሲላት እንደዚህ እያቃጠልከኝ እንዴት ልተው እችላለሁ በማለት መለሰችለት። ጽናትም ጽናት ግን ለምንድን ነው ከፍላጎትሽ የምትሸሺው ሲላት፣ ጽናት ደግሞ አይ ኪራ አሁን እንደዚህ የምትለው ስለሰከርክ ነው፣ ነገ ደግሞ የድሮን ኪራ ነው የምትሆነው። ጽናት አሸንፈሽኛል እኮ ህይወቴ ያላንቺ ባዶ መሆኗን ብታቂ እንደዚህ ባላመነታሽ ነበር። ኪራ ደግመህ ከሰበርከኝ ለማንም የማልጠቅም ሰው ነው የምሆነው። ከዚህ በላይ በደልክን መሸከም አልችልም። ኪራም እኔ እኮ ልካስሽ ነው ያልኩት ሲላት ጽናት መለሰችና ያንተ በደል በምን ይካሳል በማለት መለሰችለት። ከዛም ኪራ ብድግ ብሎ ሊስማት ሲል ገፈተረችው። ከዛ እሺ ይቅርታ በማለት ተመለሰና ከዛም ቢያንስ እቀፊኝ የሚወዱትን ሰው ማቀፍ ያረጋጋል ትይኝ የለ አላትና ከዛ ተቃቅፈው ተኙና ተኝተው ማለት ነው። ናሆሜ ደግሞ በጠዋት ወደ እነሱ ቤት አቀና ማለት ነው። ሲመጣ ሁለቱም ተኝተው እንቅልፍ ወስዳቸዋል ማለት ነው። ከዛ ናሆሜም እንዴ እንዴ ጽናት ናት እንዴ በማለት ማለት ተገረመ ማለት ነው። ከዛ እየቀለደባቸው ሳራና ቻንድራ ምናምን እያለ ማለት ነው እየቀለደባቸው ሁለቱም ተኝተው ማለት ነው። ከዛ በኋላ ጽናት ነቃች ማለት ነው። ከዛ ጽናት ስትነቃ ናሆሜ ቁጭ ብሏል። ሁለቱም እንደነገጡ ኪራም ደነገጠ ማለት ነው። ከዛ ኪራም ናሆሜ እንዴት መጣህ? ማን እንዴት መጣህ? ምናምን ቆይታል ምናምን ማለት ጀመረ ማለት ነው። ጽናትም ብድግ አለች እና እንዴ ምን አመጣህ እዚህ ያለችው ኪራን ማለት ነው። ከዛ ኪራም አንቺ እዚህ ምን አመጣሽ ማለት ጀመረ ማለት ነው። ከዛም በኋላ እንዴ ተጣብቃችሁ አድራችሁ አሁን ምን አመጣሽ ምን አመጣሽ ስላላችሁ እንደ ምናምን ዛራና ቻንድራ ምናምን ብሎ ቀለደባቸው ማለት ነው። ከዛ ጽናትም ብድግ ብላ በቀን መሄድ አለብኝ ብላ ሄደች ማለት ነው፣ ወደ ተከራየችው ቤት ማለት ነው። ከዛ ናሆሜም እየሳቀ ማለት ነው ኪራ እኔ የምልህ ግን ቆይ እጠይቅሃለሁ እያልኩኝ ግን እኔ የእናንተ ፍቅር አይነ ጥላ አለበት እንደ ሰው ሲያችሁ አትወዱም በማለት ጠየቀው ማለት ነው። ከዛ ኪራም እንግዲህ አንተ አንድ ነገር አገኘህ ወይም አንድ ነገር ያዝክ አመት ከ6 ወር ነው መጨቀጨቀኝ ምናምን እያለ ማለት ነው። ኪራም እየተበሳጨ ማውራት ጀመሩ። ከዛ ናሆሜም እንዲሁ በአንድ ቀን እኮ ወዙን ደፍቶ ባህል የሌለ ነው ያማረብህ ወዙን የደፋብህ እያለ ይቀልድበታል ማለት ነው። በዛ ላይ ቦርጫ አውጥተህ ምናምን ይለዋል ማለት ነው። ከዛ በመካከል የኪራ ስልክ ጠራ ማለት ነው። ከዛ ደላላ ኑሮ የደወለለት ደላላውን ትናንት አልተመቸኝም ነበር በቃ ዛሬ መጥቼ ወስዳታለሁ ምናምን አለ ማለት ነው። ማን እንዴ ምንድን ነው ምናምን ሲለው ናሆሜ ሰራተኛ እኮ ላመጣ ነው አለ ማለት ነው። እንዴ ጽናት ሳለሁ እኔ ጽናትን ከዚህ በኋላ በሰራተኛ መመለስ አምኖ መመለስ ይከብደኛል፣ ስለዚህ ሌላ ሰራተኛ ላመጣ ነው አለው ማለት ነው። በቃ እንደዚህ ጠብቀኝ ሄጄ ልምጣ ብሎ ብድግ ብሎ ወደ ደላላው ጋር ሄደና ሰራተኛ ይዞ መጣ ማለት ነው። ከዛ ከሰራተኛዋ ጋር መከባበር አለብን፣ ቀረቤታችን ልክ ያለው መሆን አለበት፣ ልክ ያለፈ መሆን የለበትም። በዛ ላይ ስራሽን ስትጨርሺ መተኛት ገብተሽ መተኛት ትችያለሽ ምናምን ብሎ ከሰራተኛዋ ጋር ማውራት ጀመሩ። ከዛ ሰራተኛዋም እሺ እሺ ጋሼ አለችው ማለት ነው። አይ ለጋሼ አልደረስኩም ክሮቤል በይኝ አላት ማለት ነው። እሺ ክሮቤል እልሃለሁ እሺ አለችው ማለት ነው። ከዛ ሰራተኛዋ ስራ ጀመረች ማለት ነው። እንግዲህ አንድ ሰው እንደሆነ ነው የምታውቀው ማለት ነው። ከዛም ከናሆሜ ጋር ቁጭ ብለው ሳሎን እያወሩ እያለ ማለት ነው ጽናት ደውላልህ ነበር አለ ማለት ነው። ኪራ ለናሆም ናሆሜ አልደወለችም ምን ነው ይለዋል።
እኔ ግን ጽናት በዚህ ልክ ወይም በዚህ ደረጃ ትቀየራለች ብዬ አንድ ቀንም አስቤ አላውቅም ነበር አለ ኪራ። ናሆም መለሰና ጽናትን አይልክ ጽናትን አንተም እስኪ ተረዳት፣ አንደኛ ጥላ እንድትሄድ ያደረጋት ነገር አንተ እንድትጎዳ ስለማትፈልግ ነው ይለዋል ማለት ነው። ኪራ ደግሞ እንደዛ ሳበሻቅጣት እንደዛ ስሰድባት ያልሄደች ዛሬ አፈቅርሻለሁ ብዬ ፍቅሬን ስገልጽላት እንዴት ትሄዳለች በማለት መለሰለት። ናሆሜም አዎ ኪራ እሱማ ልክ ነህ፣ ግን እሷንም ተረዳት። አንደኛ ደግሞ የቤት ሰራተኛም ስለሆነች shame ይዟት ሊሆን ይችላል፣ ጊዜ ስጣት በማለት መለሰለት። ከዛ ጽናትም አከራዋ ወይም ሰናይት ማለት ነው ቁጭ አርጋ እየመከረቻት እያለ ሄድል እንዳያመልጥሽ ተጠቀሚበት ምናምን እያለች ትመክራታለች ማለት ነው። ጽናት ደግሞ እኔ እኮ አሁን ከኪራ ቤተሰቦች ወይም የኪራ እህቶች ራሱ የሚቀበሉኝ ይመስልሻል? እሱን እኮ አንገቱን እንዳላስደፋውና እንዳላሳፍረው ብዬ ነው ትላታለች ማለት ነው። ከዛ ኪራም ለብቻው አልጋው ላይ ተኝቶ ማለት ነው ብቻው ማውራት ጀመረ። ቆይ ትዳርን በገንዘብ የሚለካው ማን ነው? ወይስ ደግሞ ያለው በዳይ የሌለው ተበዳይ ያደረገው ማን ነው? እያለ ብቻው ማውራት ጀመረ ማለት ነው። ከዛም ኪሮ ጋር ደወልና ኪሮ አትመጭልኝም ወይ ማለት ጀመረ ማለት ነው። ኪሮ እንዴ እዛ መምጣት ማለት ተራራ እንደ መግፋት ነው፣ አይ አልችልም ምናምን አለችው ማለት ነው። ኧረ በእናትሽ ለአንድ ቀን ትኬት ባይሆን የ plane ትኬት እኔ እቆርጣለሁ ምናምን አላት ማለት ነው። እሺ በቃ እናቴን አስፈቅጄ እሺ ካለችኝ ወይ ጧት ወይ ማታ ቀንም ሊሆን መጣ እችላለሁ በማለት መለሰችለት። ከዛም ኪራ ብድግ አለና ወደ kitchen ሄደ። Kitchen ሲሄድ አዲሷ ሰራተኛ ስልክ እያወራች ነው ማለት ነው። አንድ ሰው ነው ያለብኝ እሱ ነው፣ ግን ደግሞ ምግብ እሰራለታለሁ ግን አይጣፍጠውም መሰለኝ አይበላም ምናምን እያለች ስታወራ ዞር ስትል ኪራ ከኋላው መጣ ማለት ነው። ከዛ ዘጋችው ማለት ነው ስልኩን። ከዛ ኪራም ስልኩን ለምን ዘጋሽው? የኔና አንቺ ወሬ እኮ በኋላ ይደርሳል አላት ማለት ነው። አይ ሲጀመር ጨርሻለሁ ምናምን አለችው ማለት ነው። ነገ እንግዳ ይመጣል፣ ነገ ምግብ እንድትሰሪ አላት። እሺ አለች ማለት ነው። ከዛ ኪራም ኪሩን ተቀብሏት ማለት ነው መጥተው ሳሎን ቁጭ ብሎ እያለው ለምን ቀዝቃዛ ሻወር አትወስጂም ምናምን ሲላት አይ ቆይ ትንሽ ልረፍ እንደውም አልጠጣ ብላ ብድግ ስትል ቆይ ቁጭ በይ ሰራተኛዋ አለች እሷ ታመጣልሻለች አለች ማለት ነው። ከዛ አንድነት ነው ስሟ አዲሷ ሰራተኛ አንድነት አንድነት አላት ና አላት። ከዛ ውሃ መጣችላት በብርጭቆ ሰጠቻት ማለት ነው። ከዛ ውሃን ጠጥታ ማለት ነው ኪራ ቁጭ ብሎ ከኪራ ጋር እያወሩ ማለት ነው። ናሆም ወጣ ማለት ነው። ናሆም ሲመጣ በጣም ደነገጠና ቆሞ ቀረ ማለት ነው እያያት። ከዛ እሷም ብድግ አለች እና ቆማ እያየችው እያለች ኪራ መለስ አደረገና እንዴ ሰላም አትባባሉም እንዴ አላቸው ማለት ነው። ከዛ እዛ እቅፍ አድርጋ ሰላም አለችው ማለት ነው። ከዛ እንዴት ነህ ደህና ነህ ምናምን አለችው። ሰላም ነኝ እግዚአብሔር ይመስገን አላት። ኪሮም እኔ መምጣቴን ጽናት ታውቃለች እንደ ያለች አታውቅም አሏት ማለት ነው። እና ካላወቀች ለምን surprise አናረጋትም ስትል ናሆም ደግሞ መለስ አረገና ጽናትን surprise አረጋለሁ ካልሽ paralyze ተሆነች ነው የምትመለሽው ሲላት ለምን አለች ኪሮ። ከዛ ኪራን ደውልላት ስትለው አይ እኔ አልደውልላትም አለ ማለት ነው። ከዛ ናሆም እኔ እደውልላታለሁ እሺ አላት። ከዛ ኪራ ደግሞ መለስ ያደረግና አይምሮ ድንቡሽ ለውጥማ አለ ድንቡሽቡሽ ብለሻል እኮ ይላታል። እናንተ ጋር ነው እንጂ ለውጥ ያለው ስትለው አይ እናንተማ አትበይ ለይተሽ አውሬ እንጂ ምናምን እያለ ማለት ነው ይስቅባታል ማለት ነው ኪሮ። ከዛ ካፌ ጠበቀቻት ማለት ነው። ጽናትና ኪሮ ተገናኙ፣ ምሩ ተገናኙ። ከዛ በኋላ ሰላም ተባባሉ። ይሄ ሁሉ ሲፈጠር እንዴት አልነገርሽኝም ምናምን ማለት እያለች ጠየቀቻት ማለት ነው። ከዛ ትንሽ ከተጫወቱ በኋላ ያው ጽናትም ያለውን ነገር ነገረቻትና ከዛ እኔ መድኃኒቴን ይዤ አልመጣሁም፣ መድኃኒቴ ያለው ነኪራ ቤት ነው፣ ስለዚህ አብረን እንሄዳለን ስትላት አይ እኔ አብሬ አልሄድም እኔ ቤት እንሄድ ምናምን አለቻት ማለት ነው። እኔ ቤትማ መጀመሪያ እዛ እንሄድና ገብተን ወይም በር ላይ ጠብቅሻለሁ ስትላት አይ አይሆንም፣ በር ላይ እንዴት ትጠብቂኛለሽ? ውስጥ ገብተን በዛውም ሰላም ብለሽው አብረን እንሄዳለን አንቺ ቤት አለቻት ማለት ነው። ከዛ ጽናትም እሺ በማለት ተከትላ መጣች ማለት ነው። ከዛ ቤት ገቡ ማለት ነው። ሲገቡ ኪራ ቁጭ ብሎ ሳሎን ጠበቃቸው። ምሩም ሰላም ተባባሉ እንጂ ያለች ማለት ነው። ኪራ ጽናት ሰላም አላት፣ ጽናትም ኪራ ሰላም አለችው ማለት ነው። በቃ ይሄ ነው ሰላምታችሁ አለቻቸው ማለት ነው። እንግዲህ ኪራ ብድግ ብሎ ሰላም የሚላት ነበር የመሰላት ምሩ። ከዛ ግን እንደጠበቀችው አይደለም ማለት ነው። ኪራ የሚናገረው መልስ ወይም ደግሞ ጽናት የምትመልሰው መልስ ደስ ስላላት ወይ እናንተ ጭቅጭቅ ደግሞ አለች ማለት ነው። እና ውስጥ ግን እንግባና class ሽ እንግባና እዛ እናውራ ስትላት አሁን እኮ የኔ class አይደለም ሰው ጓዳ ጎድጓዳ ውስጥ መግባት አልፈልግም አለቻት ማለት ነው። ግን ከዚህ ሳይሻል አይቀርም ግን ገብተን እናውራ እዛ ምናምን ስትላት አይ እኔ ልሄድ እንዳለ ማለት ነው ኪራ ለምን እንደምትሄደው ስትለው አይ ምናልባት ስታወሩ ምቾት አልሰጥ ካልኳቸው እኔ ልውጣ ብዬ ነው ስትል አይ ጽናት በቃ ነው እኔ መድኃኒትሽን ያዥና እንሂድ ስትላት ማለት ነው። ኪራ መለስ አረገና እኔም እሄዳለሁ አለ ማለት ነው። የት ነው የምትሄደው አለችው ጽናት። እንዴ ምሩ የምትሄድበት ነው አለ ማለት ነው። ምሩ እኮ የምትሄደው እኔ ቤት ነው ስትለው ኪራ ደግሞ አሁንም ያለሽው እኔ ቤት ነው አላት ማለት ነው።
ከዛ ጽናትን ብድግ አለችና ወደ kitchen ስትሄድ kitchen ደግሞ ሰራተኛዋ ስልክ እያወራች ነው ማለት ነው። አንድ ነበር መጀመሪያ፣ አሁን ደግሞ ሶስት ሆኖ አንድ ደንቦሽ ያጠራ ያለች ልጅ አለ መጣች፣ አንድ ደግሞ ቀይ የሆነ ረጅም መጣች እያለች ስታወራ ሰማቻት። ከዛ ማንን ነው ስለኛ ነው የምታወሪው ስትላት አይ እኔ ከእህቶች ጋር እያወራሁ ነው፣ ከአክስት ልጆች ጋር እያወራሁ ነው፣ ከእናንተን አይደለም ምናምን አለችላት ማለት ነው። ከዛ ጽናት ግን አላመነችም። ደረጃ ላይ ወርዳ ቁጭ ብላ ብቻዋን በቃ እያሰበች ምናምን ማለት ነው፣ ሀሳብ ምናምን ገብታት ምሩ መጣች ማለት ነው። ከዛ ምሩ ስትመጣ ምን ሆነች ነው ጽናት ምናምን ስትላት አይ ሰራተኛዋ ስለኛ ስታወራ ሰማሁ፣ ቀይና አጠር ያለች ደንቦሽ ያለች ወይም ደግሞ ቀይ ረጅም ስትል ሰማሁ ስትላት እኛ ብቻ ነን እንደዛ አይነት ሰው ያለ ነው ምናምን ብላት ከዛ ሀሳብ አስቀየረቻት ማለት ነው። ከዛ በቃ እንሄድ ምናምን ተባብለው ወጡ ማለት ነው ከኪሮ ቤት። ከዛ ጽናትም ምሩ ጋር ደውላ አብራችሁ ነው አለቻቸው ማለት ነው ከኪራ ጋር። ከዛ ስልኩን ዘጋችና ምን እያለችች ነው ሲላት ኪራ አብራችሁ ነው እያለች ነው ሲል አይ ጽናት እኔ ልጠራ እኔ ማፍቀሬ እንኳን እኮ ውሸት የመሰላት ሰው ናት ምናምን ሲላት ማለት ነው። ለማንኛውም ስትጋበዢ ስትሄጂ ፍቅር አሸንፎ እንጂ ተሸንፎ አያውቅም ብለሽ ንገሪያት ብሏት ጥሏት ሄደ ማለት ነው። ምሩን ብቻዋን ቁጭ ብላ ምሩን ብቻዋን ቁጭ አለችና ኪሮቤልም ምሳ ግብዣ ባልተጋበዘበት ጽናትም ባልተዘጋጀችበት ሁለቱንም አገናኝቼ አስታርቃቸዋለሁ አለች ማለት ነው። ምሩ ይህን እንዳለች እንግዲህ እዚህ ጋር አለቀ ማለት ነው የዛሬው እንግዲህ ማለት ነው። እንግዲህ ቀጣዩን እንግዲህ ምሩ የምታስታርቃቸው ሊሆን ይችላል። እንግዲህ ጽናት ልትመለስም ትችላለች ማለት ነው። እንግዲህ ቀጣዩን አብረን የምናይ ይሆናል። እስከዛው ድረስ ቸር ሰንብቱ ውድ ቤተሰቦቼ።